ጠቅላይ ሚኒስትር አብይ አህመድ ሀገርን ለማዳን በቀረበው ጥሪ መሰረት በግንባር ተሰልፈው ሙያዊ ኃላፊነታቸውን ለተወጡ የመገናኛ ብዙኃንና የኪነ ጥበብ ባለሙያዎች እውቅና ሰጥተዋል።
እነዚህን የኪነ ጥበብና የሙዚቃ ባለሙያዎች ባካችሁ አንድ ያመስግኑልን።
ዘማች የሚዲያና የኪነ ጥበብ ባለሙያዎችን ኢትዮጵያ ታመሰግናችኋለች በማለት የመንግስት ኮሚዩኒኬሽን አገልግሎት ባዘጋጀው የምስጋና መርሃ ግብር ላይ ተገኝተው ለባለሙያዎች ምስጋና ያቀረቡት ጠቅላይ ሚኒስትር አብይ አህመድ በዘመቻው የተሳተፉ የመገናኛ ብዙኃንና የኪነ ጥበብ ባለሙያዎች ኢትዮጵያ እንድታሸንፍ ከፍ ያለ ሚና እንደነበራቸው ተናግረዋል።
ስለሰራችሁት ጀግንነት እና ተጋድሎ እንኳን ደስ ያላችሁ። እንድናሸንፍ ብቻ ሳይሆን ድሉ እንዲፋጠንም ከፍተኛ አስተዋጽኦ አበርክታችኋል። ለዚህ ለልጆቻችሁ በኩራት ኢትዮጵያም ደጋግማ የእናንተን ገድልና ጀግንነት እንደምትናገር ተስፋ አደርጋለሁ። እርግጠኛ እንድትሆኑ የምፈልገው ኢትዮጵያ አሸንፋለች፣ እናንተ አሸንፋችኋል። ዓለም ማሸነፋችሁን በንግግር ሳይሆን በሀገራቸው ጉዳይ የማይደራደሩ ህዝቦች ናቸው የሚለውን ዓለም በሙሉ ተቀብሏል።
የኪነ ጥበብ ባለሙያዎች በጦርነት ወቅት ያሳዩትን ህብረትና አንድነት አጠናክረው ሊቀጥሉ እንደሚገባም ጠቅላይ ሚኒስትሩ አሳስበዋል።
እስካሁን ከሰራችሁት የበለጠው ፈታኝ ስራ ከፊታችሁ ነው ያለው። እስካሁን ካገኛችሁት ድል፣ እስካሁን ካገኛችሁት ውጤት የላቀ ትጋትና ድካም የሚጠይቅ ስራ ከፊታችን ነው ያለው።
ኢትዮጵያ ብዙ ጠላት ያላት ሀገር በመሆኗ የልጆቿን አንድነትና ጥረት አብዝታ ትፈልጋለች ያሉት ጠቅላይ ሚኒስትሩ የመገናኛ ብዙኃንና የኪነ ጥበብ ባለሙያዎች ሙያዊ አቅማቸውን አቀናጅተው የአሸናፊነት ስነልቦና የተላበሰ ትውልድ መፍጠር ላይ ትኩረት አድርገው መስራት እንዳለባቸውም ተናግረዋል።
እኛ አሸንፈን ስናበቃ ለልጆቻችን የአሸናፊነት ስነልቦና ሳይሆን ተሸናፊ እንደሆን አድርገን በየሚዲያዎቻችን እናገራለን። ተሸንፈው ሸሽተው የሄዱት ግን አልተሸነፍንም ይላሉ። አሸንፈናል ብቻ ሳይሆን የማሸነፍን ሳይኮሎጂ ለልጆቻችን ማስተላለፍ እንደሚጠበቅብን ማሰብ ያስፈልጋል። አርቲስቶች ባለፈው የሰሩት ስራ ላለፉት 2 ወራት ሳይሆን ለሚቀጥሉት 20 ዓመታት የሚያገለግል ስራ ነው። አርቲስቶች በግንባር ያለውን ወታደር አይዞህ ብለውት ይሆናል። የተወለደን የሚድህን የሚያድግን ልጅ ደግሞ ይሰሩታል፣ ይቀርጹታል። ይህ ስራቸው ፍሬ እንዲያፈራ የሚዲያ ሰዎች ኢትዮጵያን የምትወዱ ከሆነ፣ የኢትዮጵያን መሰራት የምትፈልጉ ከሆነ በየሚዲያዎቻችሁ ደጋግማችሁ ልታስደምጡን የሚገባው የነዚህን የአርቲስቶች የጭንቅላት ውጤት ነው። እሱ ነው ትውልድ የሚሰራው።
በተለይም የመገናኛ ብዙኃን ባለሙያዎች ለሀገር አንድነት፣ ለብሔራዊ ጥቅምና ለዘላቂ ሰላም ትኩረት ሰጥተው እንዲሰሩ ነው ጠቅላይ ሚኒስትሩ አደራ ያሉት።
ከጋዜጠኞች የምጠብቀው ሶስት ነገር፣ አንደኛ ህብረ ብሔራዊ አንድነታችንን በሚመለከት በከፍተኛ ኃላፊነት ስሜት መስራት ብትችሉ፣ ሁለተኛ ብሔራዊ ጥቅም ነው። ይህች ሀገር ብሔራዊ ጥቅም አላት። ፍላጎቶች ማሳካት የምትፈልገው ነገር አለ። በአጭር ጊዜ፣ በመካከለኛና ረዘም ባለ ጊዜ ውስጥ የምታሳካቸው ፍላጎቶች አሏት። የምንሰራቸው ስራዎች ሁሉ እነዛን ብሔራዊ ጥቅሞች ከግምት ውስጥ ያስገባ መሆን አለበት። ሶስተኛው ዘላቂ ሰላም ነው። ዘላቂ ሰላም ማረጋገጥ ከቻል ኢትዮጵያ ትጸናለች፣ ትቀጥላለች። ከህብረ ብሔራዊ አንድነታችን አንጻር፣ ከዘላቂ ሰላምና ከዘላቂ ጥቅማችን አንጻር እያሰብን በምንሰራው ስራ መጠንቀቅ የሚያስፈልገን የኢትዮጵያን አንድነትና ፍላጎት የሚቃረን ስራ እንዳልሰራ ማረጋገጥ ብቻ ነው።
በዘመቻ ለህብረ ብሔራዊ አንድነት የተሳተፉ የመገናኛ ብዙኃንና የኪነ ጥበብ ባለሙያዎች ከጠቅላይ ሚኒስትር አብይ አህመድ የምስጋና የምስክር ወረቀት ተቀብለዋል።